የተወደዳችሁና የተከበራችሁ የብሌን አካዳሚ ቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን፣ ርቀት ጊዜና ቦታ ሳይገድበን ዘመኑ ባፈራው ቴክኖሎጂ በመታገዝ ማለትም በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች social media አማራጮችን በመጠቀም ትምህርት በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው የትምህርት አይነቶችም አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎች የትምህርት አይነቶችን ያካትታል። መማር የምትፈልጉ ከታች ባለው ስልክ በመደወል መማርና መከታተል ትችላላችሁ። የብሌን አካዳሚ ቻናል። በያላችሁበት ሰላማችሁ ይብዛ እያልሁ የተለመደውን ዝግጅቴን ወደ እናንተ ማቅረቤን እቀጥላለሁ። ዛሬ ደግሞ ወደ እናንተ ማደርሰው ዝግጅት የእንግሊዘኛ ቋንቋን ለማንበብና ለመጻፍ ያግዛል ያሉትን ነጥብ ወይም ደግሞ እንግሊዘኛን ለማንበብና ለመጻፍ መሰረታዊ የሆኑ የእንግሊዘኛ ፊደላትን ወይም ሆሄያትን የሚባሉትን ወደ እናንተ ላደርስ በዝግጅት ላይ ይገኛለሁ። ስለዚህ ይህን ቪዲዮ በትክክል ብታዩት፣ ብታዳምጡት እንግሊዘኛን ለማንበብና ለመጻፍ ብቁ ያደርጋችኋል። በአጭር ሰዓት ሆሄውን ልትይዙት ትችላላችሁ። ስለዚህ እናንተ ቪዲዮውን በትክክል ብትከታተሉት ቋንቋውን ለማወቅ በቀላሉ ያግዛችኋል። ወይም ደግሞ ቋንቋውን ለማወቅ መሰረታዊ የሚባሉት ነጥቦቹ እነዚህ ናቸው። እነዚህ ናቸው መሰረታዊ የሆኑ ፊደሎች ወይም ደግሞ ሆሄዎች። እነዚህ በመገጣጠም በመሰባሰብ ነው ቃል፣ ሀረግ፣ አረፍተ ነገር የምንለውን የሚመሰርቱት። ስለዚህ እያንዳንዱን ፊደል ከዚህ በፊት አቅርቤው ነበር። ዛሬ ያቀረብሁላችሁ ደግሞ ካፒታል እና small letter በሁለት ይከፈላሉ። Capital letter እና small letter ተብሎ፣ ካፒታል በትልቁ ማለት ነው። Small letter ማለት ደግሞ በትንሹ ማለት ነው። ዛሬ ሁለቱም በአንድ እየጻፉ፣ ለምሳሌ A A፣ ድምፃቸው ተመሳሳይ ነው፣ በቅርጽ ይለያያሉ። Small እና capital letter የምንላቸው በድምፅ they are the same፣ ድምፃቸው ተመሳሳይ ነው። ነገር ግን ልዩነታቸው በቅርጽ ነው። አገልግሎታቸውም ተመሳሳይ ነው። ስለዚህ እናንተ capital letter ን ሙሉ በሙሉ የምንጠቀምበት አለ፣ ማንጠቀምበት አለ። ስለዚህ ሁለቱን ልዩነቱን እንድታውቁት ሁለቱም በአንድ እየጻፉ፣ ድምፁ ተመሳሳይ ስለሆነ፣ አንዳንዶቹ በቅርጽ ሁሉ ሳይቀር ተመሳሳይ አሉ። የተወሰኑ ናቸው። በቅርጻቸውም ተመሳሳይ፣ በመጠን አነስ ይላሉ፣ በቅርጽ አንድ አይነት ይሆናሉ። አብዛኞቹ ግን ካፒታል እና small letter የምንላቸው በቅርጻቸው የተለያዩ ናቸው። ድምፃቸው ግን ተመሳሳይ ነው። ስለዚህ ልዩነቱን እንድታውቁት ሁለቱን አንድ ተመሳሳይ የሆኑትን ሁለቱን በአንድ፣ capital letter ኡና small letter የምንላቸውን በአንድ በመጻፍ ወደ እናንተ ላቀርብ በዝግጅት ላይ ይገኛለሁ። ስለዚህ እንደሚከተለው የማቀርበው ይሆናል። ተከታተሉ። እሺ፣ ይቺ A፣ እደግመዋለሁ፣ A። ይችኛዋ B፣ እደግመዋለሁ፣ B። ይቺ C፣ እደግመዋለሁ፣ C። ይቺ D፣ እደግመዋለሁ፣ D። ይቺ E፣ እደግመዋለሁ፣ E። ይቺ F፣ እደግመዋለሁ፣ F። ይቺ G፣ እደግመዋለሁ፣ G። መጀመሪያ ላይ የምታዩት capital letter ነው። ለምሳሌ ይሄ A ከምንለው የመጀመሪያው ምንድን ነው? Capital letter ወይም በትልቁ የምንለው። ቀጥሎ ያለው ሁለተኛው small letter የምንለው ማለት ነው። Small letter የምንለው ነው። እሺ፣ ቀጥሎ ያለው፣ ቀጣይ ያለው ደግሞ አሁንም ከዚህ ቀጣዩ ላይ ያለው የመጀመሪያው ፊደል ከሁሉም ላይ ካፒታል ወይም ደግሞ በትልቁ ነው። ቀጥሎ ያለው ደግሞ small letter ኡ ነው። ስለዚህ እቀጥላለሁ። H፣ ደግመዋለሁ፣ H፣ I፣ I፣ J፣ J፣ K፣ እደግመዋለሁ፣ K፣ L።
L፣ ይቺ M፣ እደግመዋለሁ M፣ ይችኛዋ N፣ እደግመዋለሁ N፣ ይቺ ደግሞ O፣ እደግመዋለሁ O፣ ይቺ P P፣ ይቺ Q፣ እደግመዋለሁ Q፣ ይቺ R R፣ ይቺ S፣ እደግመዋለሁ S፣ ይቺ T፣ እደግመዋለሁ T፣ ይቺ U U፣ ይቺ V W፣ ደግመዋለሁ W፣ ይቺ X፣ ደግመዋለሁ X፣ ይችኛዋ Y፣ እደግመዋለሁ Y፣ ይቺ Z፣ እደግመዋለሁ Z፣ የእንግሊዝኛ የመጨረሻዋ ፊደል Z Z። ስለዚህ ይህን ተከትላችሁ ብትቆጥሩት ፊደሉን በደንብ ድምፁን፣ ቅርጹን በትክክል ማወቅ ትችላላችሁ። እነዚህን አወቃችሁ ማለት ደግሞ እንግሊዘኛን ለማንበብና ለመጻፍ የሚያግዙ መሰረታዊ ፊደሎች ስለሆኑ በቀላሉ ማንበብና መጻፍ ትችላላችሁ ማለት ነው። እሺ፣ እስኪ አንድ ጊዜ ልድገምላችሁ። አንድ ጊዜ ልድገምላችሁ። እሺ፣ እንደነገርኳችሁ የመጀመሪያው ፊደል capital letter ወይም ደግሞ ABCD በትልቁ የምንለው ማለት ነው። Capital letter ነው። ከሁሉም ላይ የምታዩት የመጀመሪያው ካፒታል ነው። አሁን ይህን ስታዩት A ይላል። አብሮት ያለም A ነው። የመጀመሪያው ካፒታል ነው። ሁለተኛው ደግሞ small letter ነው። ስለዚህ A፣ ይሄኛው ደግሞ B B፣ የመጀመሪያው ካፒታል ሁለተኛው small letter የምንለው ማለት ነው፣ ወይም በትንሹ። ስለዚህ B፣ ይሄኛው C C። ድምፁ ተመሳሳይ ነው፣ ግን በቅርጽ ስለሚለያዩ ስለዚህ C D E F G። እዚህኛው ስንመጣ ደግሞ H I J K L M N፣ ከዚህ ስትመጡ O P Q R S T U V W X Y Z እነዚህ ናቸው። ይህም በትክክል cursor ኡን ተከትላችሁ ቪዲዮ ሙሉ በሙሉ በማየት ብትቆጥሩት ደጋግማችሁ ብታዩት እንግሊዘኛ ሆሄያትን ወይም ፊደላትን በቀላሉ ታውቃላችሁ። እንግሊዘኛን ለማንበብ ለመጻፍ የሚያገለግሉ መሰረታዊ ፊደሎች እስከሆኑ ድረስ እነዚህን ጠንቅቃችሁ ካወቃችሁ በኋላ እንግሊዘኛን ማንበብ እና መጻፍ ትችላላችሁ። ስለዚህ ብትከታተሉት ብታዳምጡት እርግጠኛ ነኝ ትማሩበታላችሁ፣ ታተርፉበታላችሁ። አይታችሁ ስትጨርሱ ቪዲዮውን like፣ share፣ subscribe ማድረግ አይዘንጉ። ደግነት ለራስ ነው። በሌላ ዝግጅት እስከምንገናኝ ቸር እንሰንብት።